እና ዛሬ የምንመለከተው የተራራው ስብከት አንቀጸ ብፁዓን ከክርስቲያናዊ ስነ ምግባር ወይም ክርስቲያናዊ ሕይወት ጋር ከሚጠቀሱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወርቃማ ትምህርቶች መካከል የተራራው ስብከት በመባል የሚታወቀው ነው እና የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 ጌታችን ያለ እረፍት እንደ ፏፏቴ ከአንድ ቦታ ቁጭ ብሎ ያለምንም ጥያቄና መልስ ያስተማረው ትምህርት የተገለጸበት የመጽሐፍ ቅዱስ ቦታ ነው። 5000 ሰዎች ተሰብስበው ጌታችንን ያደመጡበት፣ በተለየ ሁኔታ ደግሞ ደቀ መዛሙርቱ ከፊት ቀርበው ከአፉ የሚወጣውን የሕይወት ምግብ የተመገቡበት ስፍራን የሚያሳየን ክፍል ነው። የወንጌል ትርጓሜ ላይ በዚህ በተራራው ስብከት ወደ 5000 የሚሆኑ ሰዎች ተካተዋል ይላል እና ወይም ደግሞ የአምስት ገበያ ሕዝብ፣ እንግዲህ የአምስት ገበያ ሕዝብ በአንድ ገበያ 1000 ሰው ቢኖር በአምስት 5000 በሚለው እንድንይዘው ነው እና እጅግ ብዙ ሰው ነው የተሳተፈበት። ትልቅ ጉባኤ ነበረ ማለት ነው። በአጭሩ የማቴዎስ ወንጌል ምዕራፍ 5 ሕግ ላይ ያተኮረ ነው። የማቴዎስ ወንጌል ምዕራፍ 6 ስነ ምግባር ላይ ያተኮረ ነው። የማቴዎስ ወንጌል ምዕራፍ 7 ደግሞ መጽናትን የሚያመለክት ነው እና ይሄ አጠቃላይ የተራራው ስብከት በመባል ይጠራል። ጌታችን ለስም አጠራሩ ክብር ይግባውና ወደዚህ ምድር የመጣበት ምክንያት የሰውን ልጅ ወደ ክብሩ ለመመለስ ነው። ወደ ክብሩ ማለት ምንድን ነው? ከነበረበት እግዚአብሔር ከሰጠው ክብር በገዛ ፈቃዱ በኃጢአት ምክንያት ወርዶ ስለነበረ ከወደቀበት እንዲነሳ፣ ከጠፋበት እንዲመለስ፣ ከጨለማ ወደሚደነቅ ብርሃን እንዲመጣ የጌታ መምጣት ወደዚህ ምድር መምጣት ምክንያቱ እሱ ነው እና በብዙ ትምህርቶች ውስጥ ይሄ ይታያል። በዚህም ትምህርት ውስጥ ወደ እግዚአብሔር መመለስን እንማራለን። አንቀጸ ብፁዓን በማቴዎስ ወንጌል ምዕራፍ 5 ላይ ያለ ትምህርት ነው። ከማቴዎስ ወንጌል ከምዕራፍ 5 እስከ 7 ድረስ ያለው የተራራው ስብከት ተብሎ ይጠራል። ጌታችንን 5000 ሰው ቅድም እንዳልኩት ወይም አምስት ገበያ የአምስት ገበያ ሕዝብ ይከተለው ነበረ። እንግዲህ ንጉሥ መንግስቱን እስኪያደላድል ድረስ ሌባውም ቀማኛውም ይከተለዋል። ያ ንጉሥ ከነገሰ በኋላ ግን ንግስናውን ካደላደለ በኋላ በአዋጅ ቀማኛውን፣ ወንበዴውን ከደገኞቹ ከእውነተኞቹ ይለያቸዋል። ክርስቶስም ያደረገው ይሄ ነው። ተከታዮቹን የሚለይበት ትምህርት በዚህ ትምህርት ውስጥ ተገኝቷል ማለት ነው። ከአምስት ገበያ ሕዝብ ያገኘው 120 ቤተሰብ ብቻ ነው። 12ቱ ደቀ መዛሙርት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ናቸው። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው እውነተኛ ክርስቲያኖች ሆነው እውነተኛ ተከታዮች ሆነው እውነተኛ ደቀ መዛሙርት ሆነው ከእግዚአብሔር ጋር የኖሩት። ስለዚህ በእነዚህ ውስጥ ነው እሱን የምናገኘው። ጌታችን ትምህርቱን ለምን በተራራ ላይ አደረገው? ተራራ ከፍ ያለ ቦታ እንደሆነ ሁሉ የምነግራችሁ ትምህርት ከፍ ከፍ ያለች ናት፣ ልዕልት ናት ሊል ወዶ ወደ ተራራ ወጣ። እያንዳንዱ ነገር ትምህርቱ፣ ንግግሩ፣ ሁኔታዎቹ ትርጉም አላቸው። ያለ ትርጉም፣ ያለ ምሳሌ፣ ያለ ትንቢት አንድ ነገር አይደረግም። ከፍ ስላለ ብቻ ዝም ብሎ ወጥቶ አስተማረ ለማለት አይደለም። በተራራ ላይ ብዙ ነገሮችን አድርጓል ጌታችን፣ በኋላ የምናያቸው ናቸው።
የብሉይ ኪዳን ሕግ የተሰራችው በተራራ ላይ ነው። በዚህ ልማድ አዲሱታን ሕግ ሊሰራ ከተራራ ወጣ። በብሉይ ኪዳን ጌታችን ከዚህ ቀደም እንደተማርነው በሲና ተራራ ላይ ለሙሴ ሕግን ሰጥቶታል፣ አስርቱ ትእዛዛት። አሁን ደግሞ የሐዲስ ኪዳኑ ሕግ ቅድም እንዳልነው የሕግ ትምህርት ስለሆነ ምዕራፍ 5 በተራራው ላይ ተሰጠ። ሌላው የሚሰሙ ከስር ሲሆኑ መምህር ከፍ ካለ ቦታ ሲማሩ ትምህርቱን ለመረዳት ለትምህርቱ ትኩረት ለመስጠት ይረዳልና ከፍ ያለ ቦታ በተራራ ላይ አስተማረ። ትንቢትም አለ፣ የትንቢት ቃልም አለ። ጠቢቡ ሰሎሞን በመኃልየ መልእክቱ ምዕራፍ 2 ቁጥር 8 እነሆ የውዴ ቃል ከምድር ዳርቻ ወደ እኔ መጣ ይላል። የዚህ የጠቢቡ ቃል ትንቢቱ ይፈጸም ዘንድ ጌታችን በተራራ ላይ አስተማረ። ሌላው ቅድም እንዳልኩት ከተራራ ጋር የተገናኘ ብዙ የተደረጉ የተከሰቱ ክስተቶች ስላሉ ጌታችን በተራራ ላይ አስተማረ። ለምሳሌ በገዳመ ቆሮንቶስ በተራራ ላይ ተፈተነ። በደብረ ዘይት ተራራ የምጽአትን ነገር አስተማረ። በደብረ ታቦር ብርሃነ መለኮቱን ገለጠ። ብዙ ጊዜ ከፍ ባለ ቦታ ላይ ራሱን የሚገልጠው የመጨረሻ ሕይወቱንም የሰጠው በቀራንዮ ተራራ ላይ ነው። ስለዚህ በተራራ ላይ ማስተማሩ ከነዚህ ክንውኖች ጋር ይያያዛል። ስድስተኛው፣ አምስተኛው ይቅርታ፣ ከፍ ብሎ ማስተማሩ ከምድር ከፍ ብትሉ ሰማያዊ ምስጢር ይገለጥላችኋል ሲል ነው። ከምድር ከፍ ብትሉ ሰማያዊ ምስጢር ይገለጥላችኋል። በቅዳሴ ላይ በሰማይ የሀሉ ልበክሙ፣ ልቦናችሁ በሰማይ ይኑር ይላል። ከምድር ከፍ ስትሉ ምሳሌ ነውና ምድራዊውን ነገር ትታችሁ ሰማያዊውን ነገር ብታስቡ፣ ስለ ሰማይ ቤታችሁ፣ ስለ መንግስተ ሰማያት ብታስቡ፣ ምድራዊውን ነገር ብትተዉት፣ ከፍ ብትሉ፣ ከፍ ወዳለ ነገር ብትመጡ፣ ብትመሰጡ፣ ወደ እግዚአብሔር ብትመጡ፣ እግዚአብሔርን ብትመለከቱ ምስጢር ይገለጥላችኋል። በዚህ ምሳሌ መሰረት በተራራ ላይ ትምህርቱን ሰጥቷል። የመጨረሻው አንቀጸ ብፁዓን በአዲስ ኪዳን በተራራ ላይ ታነጸች። ሳይፈሩ፣ ሳይረበሹ፣ ሳይርዱ በተራራ በፍቅር ቋንቋ ገለጠላቸው። ስለዚህ በተራራ ላይ ትምህርቱን ጀመረ። ምን ብሎ አስተማረ? የትምህርቱ መጀመሪያ ጌታችን በማቴዎስ ወንጌል ምዕራፍ 5 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በመንፈስ ድሆች የሆኑ ብፁዓን ናቸው። አሁን ይህን ትምህርት ሲያስተምር እዛ ላሉት በመንፈስ ድሆች የሆናችሁ አላለም። ለእነሱ ብቻ አይደለም ይሄ ትምህርት የተሰጠው። ይሄ ትምህርት ለጊዜው ለእነሱ ነው፣ ለፍጻሜው ግን ለእኛ ነው። በዛን ጊዜ ለነበሩት በመንፈስ ድሆች የሆኑ ብፁዓን ናቸው። ከዛ በኋላ ደግሞ አሁን ይህን ትምህርት ሰምተው በመንፈስ ድሆች የሚሆኑ ብፁዓን ይሆናሉ። ብፁዕ መሆን ብቻ አይደለም፣ መንግስተ ሰማያት ደግሞ የመንግስተ ሰማያት ወራሽ ይሆናል በመንፈስ ድሃ የሆነ ሰው። ስለዚህ ይህንን ነው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። አዳምና ዲያብሎስ የመንፈስ ድህነትን ማጣት ተገኝቶባቸዋል። አዳምም አምላክነትን ፈልጎ፣ ገዢነትን ፈልጎ፣ ዲያብሎስም እንደዛው ገዢነትን፣ አምላክነትን እኔ ፈጠርኳችሁ ብሎ በራሱ ተመክቶ ውድቀት ገጥሞታል። እና የመጀመሪያ ትምህርት የመጣበትም ማሳወቅ ነው። አዳም አምላክነትን ፈለገ፣ ዲያብሎስ ክብርን ሻተ። እውቀት ይህ የበላይ መሆንን መፈለጋቸውን ለውድቀት ዳርጓቸዋል ይላል። እውቀት እያላቸው በእውቀት የለንም የሚሉ፣ ጥበብ እያላቸው ከጥበብ ነዳይ ነን ወይም የጥበብ የጎደለንን የሚሉ ብፁዓን ናቸው ለማለት ነው። በመንፈስ ድሆች የሆኑ ብፁዓን ናቸው ሲል፣ ስለዚህ አንድ ሰው እውቀት እያለው እውቀት የለኝም፣ እውቀት የእግዚአብሔር ነው፣ ጥበብ እያለው ጥበብ የለኝም፣ ጥበበኛ እግዚአብሔር ነው የሚል ከሆነ በመንፈስ ራሱን ድሃ አደረገ፣ ብፁዕ ነው ማለት ነው። ስለዚህ ሀብትና እውቀት፣ ስልጣንና ጉልበት እያላቸው የማይታበዩና የማይኮሩ፣ ሁሉ የእግዚአብሔር ነው ብለው ለእግዚአብሔር አሳልፈው የሚሰጡ ሰዎች ብፁዓን ይባላሉ። በመንፈስ ድሆች የሆኑ የተባሉም ለዚህ ነው። በጥቅሉ ከጥበብ ከእውቀት ነዳያን ነን የሚሉ ብፁዓን ናቸው የሚል ትርጉም አለው። አንድ ሰው በክርስቲያናዊ ሕይወቱ ወይም ስነ ምግባር አለው የሚባለው በዚህ ልክ ራሱን ሲገልጥ ነው፣ ወይም በመንፈስ ድሃ ሆኖ ሲገኝ ነው። የጌዲዮንን ታሪክ ስንመለከት በመጽሐፈ መሳፍንት ላይ ጌዲዮን ኃያል ሲሆን እግዚአብሔር እስራኤልን እንዲያድን በመረጠው ጊዜ በመንፈስ ድሃ ሆኖ ተገኝቷል። ኃይል አለ፣ ጎበዝ ነህ፣ ጀግና ነህ፣ መሪ ነህ፣ እስራኤልን ከባርነት ከጠላት ታድናለህ ሲባል እኔ አይደለሁም ማድነው፣ ኃይል የእግዚአብሔር ነው፣ እግዚአብሔር ነው የሚያድነው። ራሱን በመንፈስ ድሃ ያደረገ ነው። በዚህ በመጽሐፈ መሳፍንት ምዕራፍ 6 ላይ የምናነበው ነው እና ታሪኩ ሰፊ ነው። ወደዛ ከገባን አንጨርሰው። ግን እንዴት በመንፈስ ድሃ እንዳደረገ እንመለከታለን። ከእግዚአብሔር ጋር ተነጋግሮ፣ እግዚአብሔር እየተናገረው፣ አይዞህ ኃይለኛ ነህ በርታ እያለው። እኛ እኮ አሁን እንኳን እግዚአብሔርን አናግረን አንድ ታዋቂ ሰው ስናናግር ራሱ እኮ ልዩ ስሜት ነው የሚሰማን። እና በመንፈስ ድሃ መሆን፣ ራስን ድሃ ማድረግ፣ ባዶ ማድረግ፣ አምላካችንም ይህንን ያስተማረን ራሱን ባዶ አደረገ፣ ክብሩን ጣለ፣ ወረደ፣ ሰው ሆነ፣ ተዋረደ። ትህትናን አገኘንበት፣ ትህትናን አየንበት። እና ጌዲዮን ይህንን ያደረገው ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተናቀ ነው፣ እኔ በአባቴ ቤት የሁሉ ታናሽ ነኝ ሲል የተገለጠበት የእግዚአብሔር መልአክ ለእግዚአብሔር መልአክ የመለሰው መልስ ነው። እና መጽሐፈ መሳፍንት ምዕራፍ 6ን አንብቡት። በእግዚአብሔር ኃይል በ300 ሰው ብቻ ምድያማውያንን ድል ካደረገ በኋላ የእስራኤል ልጆች ተሰብስበው አንተ ልጅህም የልጅ ልጅህም ደግሞ ግዙን ባሉት ጊዜ በመንፈስ ድሃ ሆኖ የተገኘው ጌዲዮን ምን ብሎ መለሰ? እኔ አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ይገዛችኋል አለ። ተመልከቱ፣ እጅግ ብዙ ሰራዊት ከ40ና ከ30 ሺህ የሚበልጡ ሰራዊቶቹን ትቶ በ300 ሰው ብቻ ተዋግቶ እስራኤልን ነፃ ካወጣ በኋላ እስራኤል ባደረገው ነገር ተማርከው፣ በፈጸመው ጀብድ ተደንቀው ከዚህ በኋላ ተገዛ እንገዛላለን ግዛን ወይም ልጅህ ይግዛን ሲሉት እሱ እኔ አልገዛችሁም እግዚአብሔር ይገዛችኋል አለ። እንደዚህ ነው በመንፈስ ድሃ መሆን ማለት። እንዲህ በማድረጉ እስከ ዕድሜው ፍጻሜ ድረስ ለ40 ዘመናት ሰላምና በረከት ዘመንን አሳለፈ ይላል። እግዚአብሔር ባረከው፣ ዘመኑን ባረከለት፣ መንግስቱን ስልጣኑን አጸናለት። ለምን? በመንፈስ ራሱን ድሃ ስላደረገ። እና ከእያንዳንዳችን ይሄ ህይወት ይጠበቃል። በመንፈስ ድሃ የሆኑ ብፁዓን ናቸው፣ መንግስተ ሰማያትን ይወርሳሉ። አብርሃም በእግዚአብሔር ፊት ሞገስ ያገኘ የእግዚአብሔር ወዳጅ ሲሆን በመንፈስ ድሃ የሆነ ሰው ነው። እኔ አፈር አመድ ነኝ ብሏል። ኦሪት ዘፍጥረት ምዕራፍ 18 3 ላይ፣ 25 ላይ፣ የያዕቆብ መልእክት 2:21 ላይ የአብርሃምን ታሪክ እናነባለን። የያዕቆብ መልእክት 2:21ን የሚያነብልን ማን ነው? የተዘጋጀ ካለ ያንብብልን። የያዕቆብ መልእክት 2:21ን የሚያነብልን። እሺ፣ የለም። ሌሎቹ ታሪክ ስለሆኑ እሺ አንብቢ።
እሺ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 21። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? ልቀጥል?
እሺ።
ልቀጥል አባታችን?
እሺ ጨርሹ።
እሺ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው።
እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አብርሃም ራሱን የመንፈስ ድሃ ያደረገ ሰው ነው፣ ባዶ ያደረገ ሰው ነው እና የተጠየቀው ጥያቄ ከባድ ነው። ልጅህን ሰዋልኝ ነው የተባለው። ግን ልጁን አንድያ ልጁን አንድ ልጁን በስተርጅና ያገኘውን እግዚአብሔርን አምኖ ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ ጸደቀ። እምነቱን በተግባር ገለጠ ማለት ነው። ክርስቲያናዊ ስነ ምግባር ማለት ይሄ ነው። በመንፈስ ድሃ መሆን ማለት ይሄ ነው እና እንደ ጌዲዮን እንደ አብርሃም በመንፈስ ድሃ መሆን ያስፈልጋል። ልበ አምላክ ቅዱስ ዳዊት ደግሞ ሌላው ራሱን በመንፈስ ድሃ ያደረገ ነው። ሰባት ሀብታት ተሰጥተውታል ዳዊት እንደምታውቁት ሀብተ መዊ፣ ሀብተ ክህነት፣ ሀብተ መዝሙር፣ ሀብተ ትንቢት፣ ሀብተ ፈውስ፣ እነዚህ ሁሉ ሀብታት የተሰጡት ዳዊት እና mute አድርጉ እነ ስምረት። እነዚህ ሁሉ ሀብታት ተሰጥተውታል ዳዊት እና ፍጹም ጸጋ የተሰጠው የእግዚአብሔር የልብ ሰው ሲሆን በሰውም ሆነ በእግዚአብሔር ፊት ራሱን ድሃ ያደረገ ሰው ነበረ ዳዊት። ድሃ ያደረገ ሰው። ንጉሥ ሳኦል ልጁን ሊድርለት ባለ ጊዜ ለንጉሥ አማች እሆን ዘንድ እኔ ማን ነኝ? ሰውነቴስ ምንድን ነው? ሲል ለንጉሱ መልሶለታል። ትህትናን፣ ራስን ባዶ ማድረግን ከሕይወቱ አግኝተናል። እንግዲህ አመራረጡን፣ አሿሿሙን፣ ንግስናውን እናውቃለን። በዛው በአንደኛ ሳሙኤል ላይ ተጽፏል። አባቱ ዘንግቶት ግን እግዚአብሔር ያስታወሰው ለክብር ያበቃው እግዚአብሔር የረዳው እግዚአብሔር እንደ ልብ ያለው ሰው እና በመንፈስ ራሱን ድሃ ያደረገ ነበረ ዳዊት። እና በእግዚአብሔር ፊት ሲዘምር ምንድን ነበር የሚለው? እኔ ግን ትል ነኝ፣ ሰውም አይደለሁም፣ ማላገጫ በሕዝብም ዘንድ የተናቅኩ ነኝ ብሏል። በመዝሙር 21:6 ላይ ወይም 22:6 ላይ በእግዚአብሔር ስም እኔ ግን ትል ነኝ። እሱ እኮ ሰው ነው። ሰባት ሀብታት የተሰጡት ነው። እንደ እግዚአብሔር እግዚአብሔር እንደ እኔ እንደ ልብ ያለው ነው። ግን ራሱን በመንፈስ ድሃ ያደረገ ነው። ሰባት ሀብታት አሉኝ፣ እስራኤልን ለ40 ዘመን መርቻለሁ፣ ጎልያድን የተባለውን ጠላት ኃይለኛ ግዙፍ ሰው በአንዲት ጠጠር ጥያለሁ ብሎ አልታበይም። እኔ ግን ትል ነኝ፣ ባዶ ነኝ፣ ማረባ ነኝ ያለ ራሱን በመንፈስ ድሃ ያደረገ ሰው ነው። ስለዚህ በመንፈስ ራሱን ድሃ ያደረገ ብፁዕ ነው። ብፁዕ ብቻ ሳይሆን የእግዚአብሔር መንግስት ወራሽ ነው።
በመንፈስ ድሃ የሆኑ ብፁዓን ናቸው ነው አይደል? ሰው ራሱን ድሃ ሲያደርግ በመንፈስ ብፁዕ ይሆናል። ብፁዕ ማለት ንዑድ ክቡር ማለት ነው። በእግዚአብሔር የተወደደ ማለት ነው። እና እያንዳንዳችን በዚህ ሕይወት ውስጥ ልንኖር ይገባል። ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ሕይወት ማለት ይሄ ነው መገለጫው። ሌላው እመቤታችን ቅድስት ድንግል ማርያም ራሷን ባዶ ያደረገች፣ አምላክን ትወልጃለሽ፣ ከአንቺ የሚወለደው የልዑል አምላክ ልጅ ነው፣ ዓለምን የሚያድን ነው። በአንቺ ምክንያት አዳም ከወጣበት ገነት ይመለሳል፣ ሔዋን ከወጣችበት ገነት ትመለሳለች፣ ሰውና እግዚአብሔር ይታረቃል፣ ሰውና መላእክት ይታረቃል ስትባል እኔ የእግዚአብሔር ባሪያው የእግዚአብሔር ገረዱ እያለች ራሷን በትህትና ትገልጥ የነበረች እናት ናት እመቤታችን። ስለዚህ ትህትናን፣ ራስን ባዶ ማድረግን፣ በመንፈስ ድሃ መሆንን ከእመቤታችን ልንማር ይገባል። እስመ በትህትና ረከበት ልዕልና፣ በትህትናዋ ልዕልናን ክብርን አገኘች ተብሎ ይነገርላታል እመቤታችን። ስለዚህ ክርስቲያኖች ይሄንን በሕይወታቸው ማኖር፣ በሕይወታቸው መለማመድ አንዱ መገለጫ ነው። በአዲስ ኪዳን ጌታ ከሰጠው ሕግጋት መካከል ሰው ራሱን በመንፈስ ድሃ ማድረግ፣ አለመታበይ፣ አለመኩራት። አዋቂ ቢሆን ለጊዜው ነው። እውቀትን እግዚአብሔር ካልገለጠልኝ፣ ቅዱስ ጳውሎስ እንደሚለው ከእውቀት ከፍለን እናውቃለን እንደሚለው ሁሉ እውቀት የእግዚአብሔር ነው። ባለጠጋ ቢሆን ሀብት የእግዚአብሔር ነው። መልከ መልካም ቢሆን እግዚአብሔር የሰጠኝ ነው ብሎ በእግዚአብሔር ሊመካ፣ እግዚአብሔርን ሊያመልክ፣ እግዚአብሔርን ሊያመሰግን ይገባዋል እንጂ በራሱ እንዳገኘው ከራሱ እንደሆነ እያሰበ መኖር የለበትም። ስለዚህ በመንፈስ ድሃ መሆን፣ በመንፈስ ድሆች እንድንሆን አምላካችን እግዚአብሔር ይፍቀድልን። ውጤቱ ሽልማቱ መንግስተ ሰማያትን መውረስ ነው። ሁለተኛው የሚያዝኑ ብፁዓን ናቸው የሚለው ትምህርቱ ነው። ከአንቀጸ ብፁዓን ትምህርቱ ሁለተኛው የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የሚያዝኑ ብፁዓን ናቸው በማለት አወዛጋቢ የሚቃረንን የሚመስል ነገር ይናገራል። እንዴት ነው ማዘን ብፁዕ የሚያሰኘው? አንድ ሰው ሲያለቅስ እንዴት ብፁዕ ይሆናል? ተቃራኒ ይመስላል። ሲደሰት ብፁዕ ይሆናል ቢል ችግር የለውም፣ ቀጥተኛ positive ነው። ግን ተቃራኒ የሚመስል ግን፣ የሚቃረን የሚመስል ግን ውጤቱ ግን መልካም የሆነ መጽናናትን ያገኛሉና ይላል። በዓለም አስተሳሰብ ሰው ደስተኛ ይሆን ዘንድ በቅድሚያ ደስ የሚያሰኘውን ነገር እንዲያደርግ ይመከራል። በእግዚአብሔር መንግስት ግን በቅድሚያ በማዘን በኋላ ትጽናናለህ፣ እንዲሁም ትደሰታለህ ነው። ይሄ ነው መልእክቱ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። ተመልከቱ። የዓለም ሐዘን ሞትን ያመጣል። እንደ እግዚአብሔር የሆነ ደግሞ በእግዚአብሔር ፈቃድ የሆነ ሐዘን ወይም ስለ እግዚአብሔር የሆነ ሐዘን ግን ወደ መዳን ያደርሳል፣ ወደ ንስሐ ያደርሳል። ከዚህ ቀደም ስለ ንስሐ ስንማማር አንዱ ከንስሐ መንገዶች ውስጥ ወይም እውነተኛ ንስሐ የሚባለው ሐዘን ያለበት ነው። ማዘን፣ እውነተኛ የሆነ ፍጹም የሆነ ሐዘን ያለበት ሰው በሰራው ኃጢአት ተጸጽቶ ማዘን ማልቀስ ሲጀምር እውነተኛ ንስሐ ወይም ወደ ንስሐ መንገድ እየመጣ ነው ማለት ነው። እውነተኛውን ንስሐ እየፈጸመ ነው። ወደ መዳን እየመጣ ነው። ስለዚህ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። ስለዚህ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና።
በእግዚአብሔር መንግሥት ውስጥ በእግዚአብሔር የሆነ ሐዘን በእውነት ወደ መደምደሚያው ወደ እርሱ በንስሐ እንድንቀርብ ያደርገናል። እንዴት ከተባለ ማዘን ማለት ለእግዚአብሔር የጽድቅ መለኪያ ለመንግስቱ ኃይል የማንበቃ መሆናችንን በመረዳት ስለ ራሳችንም ሆነ ስለ ሌሎች ድካም በእጅጉ መጸጸትና ማዘንን ያመለክታል። መዝሙር 119፣ መዝሙር 136። ስለ ራሳችንም ሆነ ስለ ሌሎች ድካም፣ በኃጢአት ስለወደቁት፣ ስለተጎዱት፣ ስለተጎሳቆሉት ማዘን ለእግዚአብሔር የጽድቅ መለኪያ ለመንግስቱ ኃይል የማንበቃ መሆናችንን በመረዳት ስለ ራሳችንም ሆነ ስለ ሌሎች ስናዝን በእጅጉ መጽናናትና እርጋታን ብፁዕ መሆንን ከእግዚአብሔር እናገኛለን። ማዘን ሲባል እግዚአብሔር በሚያዝንባቸው ነገሮች አብሮ ማዘን፣ የእግዚአብሔርን ስሜት መጋራት ያመላክታል። ሙሴ በአንድ ወቅት እግዚአብሔርን አንድ ጥያቄ ጠይቆት ነበረ። ምን ትበላለህ፣ ምን ትመገባለህ ብሎ በጠየቀው ሰዓት እኔ ምግቤም መጠጤም ኃጢአተኛ በኃጢአቱ አዝኖ ተጸጽቶ ሲያለቅስ እንባው የኔ ምግቤ ነው ብሏል። እግዚአብሔር የሚደሰተው በእኛ በበደላችን አምነን አልቅሰን ከእሱ ጋር ስንታረቅ እግዚአብሔር በዚህ ይደሰታል። ምግቡ መጠጡ ይሆናል። ስለ ራስህም ሆነ ስለ ሌሎች ኃጢአት ከእግዚአብሔር ጋር ተባብሮ በእግዚአብሔር ፊት ማልቀስ መባረክ ነው። ምክንያቱም በፍቅር የማደግ ምልክት ነውና። የመንግስቱ ዜጎች ለዚህ ሕይወት ተመርጠዋል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 6 ስለ ፍቅር የሚናገረው ነው። የመንግስቱ ዜጎች ለዚህ ሕይወት ተመርጠዋል፣ እንዲህ መኖርም ይጠበቅባቸዋል። ኃጢአታቸውን እያሰቡ እንደ አዳም፣ እንደ ዳዊትና እንደ ቅዱስ ጴጥሮስ የሚያዝኑ ብፁዓን ናቸው። አዳም እግዚአብሔርን የሚያህል ጌታ፣ ገነትን የሚያህል ቦታ አጣሁኝ፣ እግዚአብሔርን አሳዘንኩት፣ በደልኩት ብሎ ስለ ራሱ አልቅሷል አዳም። ቃሉን ባለመጠበቁ ለእግዚአብሔር ታማኝ ባለመሆኑ አዳም አልቅሷል። ዳዊትም እንደዚሁ፣ ዳዊትም እግዚአብሔርን በደልኩት ብሎ አልቅሷል። ቅዱስ ጴጥሮስም እንደዚሁ ካድኩት እግዚአብሔርን ብሎ አልቅሷል። ሁሉንም እግዚአብሔር ተቀብሏቸዋል። የባልንጀራቸውን ኃጢአት እያሰቡ ለንጉሥ ሳኦል እንዳለቀሰው እንደ ሳሙኤል ስለ ሰው በደል ደግሞ እያሰቡ ማልቀስ በአንደኛ ሳሙኤል ምዕራፍ 16 ላይ እግዚአብሔር በሳኦል በንጉሱ ሳኦል አዝኖ ንግስናውን ሲነጥቀው ካህኑ ሳሙኤል ስለ ሳኦል አዝኗል፣ አልቅሷል። ምክንያቱም እግዚአብሔርን ስለበደለ በደሉን አትቁጠርበት፣ ኃጢአቱን አትቁጠርበት ብሎ ስለ ሳኦል አልቅሷል። ተመልከቱ። ስለ ወንድማችን በኃጢአት ስለወደቀው ወንድማችን እህታችን ልናለቅስ ይገባል። በማማት ፋንታ ያለቅሶ ያንን ሰው ከውድቀቱ ይመልሰዋል። ሌላው ሰማዕታትን እያሰቡ ለቅዱስ እስጢፋኖስ እንዳለቀሱት ደጋግ ሰዎች መከራ መስቀልን እያሰበ 70 ዘመን እንዳለቀሰው እንደ ፍቁረ እግዚእ ዮሐንስ የሚያዝኑ ሰዎች ብፁዓን ይባላሉ። የጌታን ሕማሙን፣ ስቅላቱን፣ መከራውን እያሰበ ቅዱስ ዮሐንስ ለ70 ዘመን አልቅሷል። ቅዱስ እስጢፋኖስም በሐዋርያት ሥራ ምዕራፍ 7 ላይ የአይሁድ በጭካኔ በድንጋይ ወግረው ሲገሉት ያንን የደረሰበትን መከራ እያዩ ያለቀሱ ብዙ ደጋግ ሰዎች ነበሩ። ስለዚህ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። ቅዱስ ሳዊሮስ የተባለው ሊቀ ጳጳስ ስድስት አይነት ሐዘን እንዳለ ያስተምረናል። ስድስት አይነት ሐዘን አለ ይላል። ሶስቱ የሚያጸድቁ ሲሆኑ ሶስቱ ደግሞ የሚያስኮንኑ ናቸው። የሚያጸድቁ ሐዘኖች የሚባሉት እንደ ቅድም እንደ ዮሐንስ፣ እንደ ቅዱስ ዮሐንስ ስቅለተ ክርስቶስን አስቦ ማዘን፣ ለእኔ ስትል በቀራንዮ አደባባይ ተሰቀልክ፣ ስጋህን ቆረስክ፣ ደምህን አፈሰስክ፣ ለእኔ ስትል ወደ መቃብር ወረድክ፣ ለእኔ ስትል ተገረፍክ፣ ለእኔ ስትል መራራ ሐሞትን ቀመስክ፣ ለእኔ ስትል ተቸነከርክ፣ ለእኔ ስትል ይህንን ሁሉ ዋጋ ከፈልክ ብሎ በዓይነ ሕሊናው የክርስቶስን ስቅለት እያሰበ የሚያዝን ሰው ይጸድቃል ማለት ነው። የሚያጸድቅ ሐዘን ነው። የሚያጸድቅ ሐዘን ለቅሶ ነው እና ይህን የሚያደርግ ሰው ለዘላለም ከክርስቶስ ጋር ነግሶ ይኖራል ይላል። ሁለተኛው ከሚያጸድቁ ሐዘኖች መካከል ቅድም እንዳልኩት ሞተ ሰማዕታትን አስቦ የሚያዝን ነው። እነ ቅዱስ ጊዮርጊስን፣ እነ ቅድስት አርሴማን፣ እነ ቅዱስ መርቆሬዎስን፣ እነ ቅዱስ እስጢፋኖስን፣ እነ ቅዱስ ቂርቆስን፣ ኢየሉጣን፣ ሰለስቱ ደቂቅን እነዚህን ሁሉ እያሰበ ለክርስቶስ ሲሉ የተጋደሉትን ተጋድሎ፣ መከራ፣ ምስክርነት፣ ሰማዕትነት እነዚህን ሁሉ እያሰበ የሚያዝን ሰው ከጽድቃቸው ዋጋ ይሳተፋል፣ ሀገራቸውንም አብሮ ይወርሳል። ሀገራቸውንም አብሮ ይወርሳል ማለት ምን ማለት ነው? እነርሱ የወረሱትን መንግስተ ሰማያትን ይወርሳል ማለት ነው። እነሱ የገቡበት ይገባል። እነሱ ያገኙትን በረከት ያገኛል። አሁን በዝክር ቅዱሳንን ስናስብ ስንዘክር በማቴዎስ ወንጌል ምዕራፍ 10 ላይ ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል ይላል መጽሐፍ። በሰማዕታቱ ስም፣ በቅዱሳን ስም፣ በእመቤታችን ስም፣ በሌሎቹም ጻድቃን ሰማዕታት ስም ዝክርን ስንዘክር፣ እነሱን ስንዘክር ቀዝቃዛ ውሃም ዳቦም አዘጋጅተን ዜና ሕይወታቸውንም አንብበን ስንክሳሩን በዕለተ ቀናቸው በጸሎት ካሰብን፣ በእነሱ ስም ከጸለይን፣ በእነሱ ስም በታነጸ ቤተክርስቲያን ተገኝተን ከጸለይን፣ ይህንን ሁሉ ካደረግን የእነሱን ዋጋ እናገኛለን። እነሱ ደግሞ የከፈሉትን ሰማዕትነት አስበን ደግሞ ስናዝን የእነሱን ዋጋ ከጽድቃቸው እግዚአብሔር ይከፍለናል። ይሄ አምላካዊ ቃል ነው። ይሄ የሚያጸድቅ ሐዘን ነው። ሶስተኛው ደግ ስራ መስራት የወጠነ ክርስቲያን የሚያዝነው ነው። ይህንን ማድረጉ ገድሉን እንዲፈጽም ያደርገዋል። ደግ ስራ ማለት ቅድም እንደጠቀስናቸው እንደነ ጌዲዮን፣ እንደነ ዳዊት፣ እንደነ ሙሴ፣ እንደነዚህ ሁሉ ደግ ስራ የሰሩ ቅዱሳን አሉና እንደነሱ መሆን፣ ለዛ ቆርጦ መነሳት፣ በዛ ሐዘን ውስጥ መኖር፣ ይሄ የሚያጸድቅ ሐዘን ነው። የሚያስኮንን ደግሞ ሐዘን አለ። የሚያስኮንኑ ሐዘኖች የሚባሉት ደግሞ ምድራዊ የሆነ ጥሪት ሀብትን ክርስቶስ ሆኖ ነገር ግን ጥሪት ሀብት አጣው ብሎ የሚያዝን፣ ሀብት የለኝም፣ ድሃ ሆንኩኝ፣ ተቸገርኩኝ፣ ስራ አጣው፣ ገንዘብ የለኝም ብሎ የሚያዝን ሰው ይኮነናል። ምክንያቱም እውነተኛ ሀብት ክርስቶስ፣ በሱ ማመን፣ በሱ መኖር፣ እሱን ማግኘት፣ ያዘጋጀውን መንግስት መውረስ ስለሆነ ምድራዊ ነገር እየተመኙ ማዘን ማልቀስ ያስኮንናል ማለት ነው። ርስቱ መንግስተ ሰማያት ሆና ስለዚህ ከዚህ ርስት ዓለም ገፋኝ ብሎ የሚያዝን፣ መንግስተ ሰማያትን መውረስ ሲገባው፣ ለመንግስተ ሰማያት መዘጋጀት ሲገባው፣ ክርስቲያናዊ ሕይወት ስነ ምግባር መኖር ሲገባው፣ ነገር ግን በዚህ ዓለም ብቻ የዚህን ዓለም ጥቅም ብቻ ፈልጎ የሚያዝን ሰው የሚያስኮንን ሐዘን ነው። ሶስተኛው የሚሞት ሰው ወደ እግዚአብሔር የሚሄድ ሆኖ ሳለ ዘመድ ሞተብኝ ብሎ ተስፋ ትንሣኤ እንደሌለ አስቦ የሚያዝን ሰው ይኮነናል። ስለዚህ ሰው ሲሞት በቤተ ክርስቲያን ስርዓት ሶስት ጊዜ እንዲያለቅስ ተፈቅዶለታል። አንደኛ ነፍሱ ከስጋው ስትለይ አንድ ሰው ይለቀሳል። ከኖረበት ካደገበት ቤት አስክሬኑ ሲወጣ ይለቀሳል። ከዛ ደግሞ ወደ መቃብር ሲወርድ ያን ጊዜ ይለቀሳል። ከዛ ውጭ ግን ዕለት ዕለት ያንን የሞተን ሰው እያሰቡ ለምን ሞተ ብሎ ማልቀስ የሚያስኮንን ሐዘን ነው። ያ ሰው ወደዚህ ምድር የመጣው በእግዚአብሔር ፈቃድ ነው። የሄደውም በእግዚአብሔር ፈቃድ ነው። እግዚአብሔር አመጣው፣ እግዚአብሔር ወሰደው። ስለዚህ በእግዚአብሔር ስራ እግዚአብሔርን ተሳስተሃል እንደማለት ነው። የፍቅር መገለጫ የሆነውን ለቅሶ እናለቅሳለን። ክርስቶስም በዮሐንስ ወንጌል ምዕራፍ 11 ላይ ይወደው የነበረው አልዓዛር ባረፈ ጊዜ የእሱን መሞት ሲሰማ እነሆ አልቅሷል። ያ የፍቅር መገለጫ ነው። አንደኛ ያ ለቅሶ ያንን ሰው አያስነሳውም። ያ ለቅሶ ለዛ ሰው የሚጠቅመው ነገር ምንም የለም። ስለዚህ እግዚአብሔር በስራው ሁሉ የማይሳሳት ስለሆነ ሐዘንን አብዝቶ ለምን አባቴ ሞተ፣ ለምን እናቴ ሞተች፣ ለምን ልጄ ሞተ፣ ለምን ወንድሜ እህቴ እያሉ በዛ ሐዘን ተጨምቶ ያንን ሐዘን ዕለት ዕለት ጠዋት ማታ እያነሱ በማዘን አንድ ሰው ቢያለቅስ ይኮነናል። እግዚአብሔርን በስራው ልክ አይደለህም እያለው ነው። ስለዚህ የሚያስኮንኑ ሐዘኖች አሉ፣ የሚያጸድቁ ሐዘኖች አሉና ሐዘናችንን በቅጡ ማድረግ አለብን። መነሻችን የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚል ነው። ይህንን እናይና እንጨርሳለን። ቀጣዮቹን በሌላ ጊዜ የምናይ ይሆናል። ሶስተኛው የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚል ነው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ቂም በቀል የማያውቁ አንድም ሰውነታችንን መክረን አስተምረን ማኖር እንደምን ይቻለናል ብለው በምክረ ካህን በፈቃደ ካህን የሚኖሩ በሞኝነት ሳይሆን አውቀው ስለ እግዚአብሔር ብለው የሚተዉ ሀዳግያነ በቀል የሆኑ ሰዎች ብፁዓን ናቸው። ሞኝ ሆነው ሳይረዱ ቀርተው ሳይሆን ስለ እግዚአብሔር ብለው ነገሮችን የሚያልፉ ሕይወታቸውን ደግሞ በምክረ ካህን በፈቃደ እግዚአብሔር የሚመሩ ክርስቲያናዊ ሕይወት ስነ ምግባር ያላቸው ሰዎች እነሆ እነዚህ ምድርን ይወርሳሉ። ምድር የተባለውን በኋላ እናያለን። ምን አይነት ምድር ነው? አሁን የምንኖርበትን ነው ወይስ የትኛው ምድር ነው ይወርሳሉ የተባለው? ዳዊት እግዚአብሔር በእጁ የጣለለትን ጠላቱን ሳኦልን መግደል ሲችል ራርቶ የተወው በሞኝነት ሳይሆን በየዋህነት ነው። ታሪኩን በአንደኛ ሳሙኤል ምዕራፍ 24 ቁጥር 1 እስከ 22 እናገኘዋለን። ያሳድደው የነበረው ጠላቱን ሳኦልን በእጁ ላይ ወድቆ ሲያገኘው ራርቶ ትቶታል። ጸሎቱም በመዝሙረ ዳዊት መዝሙር 131 ላይ ተዘከሮ እግዚኦ ለዳዊት የዋሃቱ ወለኩሉ የዋሃቱ፣ አቤቱ ዳዊትን ገርነቱን ሁሉ አስብ ይላል። የዋህነቱን ገርነቱን አስብ። የክርስቲያን ሕይወት እንደዛ ነው መሆን ያለበት። የዋህ ነው መሆን ያለበት። በቀለኛ መሆን የለበትም። ቀን ሲያገኝ ቀን ሲሞላለት ጠብቆ የሚጎዳ መሆን የለበትም ክርስቲያን። እንደዛ ከሆነ ብፁዕ አይደለም፣ ወይም ምድርን አይወርስም፣ የእግዚአብሔር መንግስት ወራሽ አይሆንም። ሊያስተምረው ያንን ሰው ወደ እጃችን ሊያመጣ ይችላል። በአንድ ወቅት በእኛ ላይ ክፉ ያደረገን ሰው ደግሞ በሆነ አጋጣሚ እግዚአብሔር ወደ እኛ ሊጥለው ይችላል። ያንን ሰው መበቀል፣ ያንን ሰው መጉዳት ሳይሆን ያንን ሰው እንደ ዳዊት በየዋህነት መተው፣ ለእግዚአብሔር አሳልፎ መስጠት። የዋሃን ይወርሷታል የተባለችው ምድርም መንግስተ ሰማያት ናት። ምድር መባሏ ምድር አልፋ እርሷ የምትተካ በምድር በሚሰራ የጽድቅ ስራ የምትወረስ ምድራውያን ጻድቃንም የሚወርሷት ስለሆነች ምድር ተብላለች። ሌላ ምድር አለ። ይሄ ምድር ያልፋል። ሌላ የማታልፍ ምድር አለች። እሷን እንመለከታለን። እዚህ ላይ ቅዱስ ዮሐንስ በፍጥሞ ደሴት ሆኖ በራእይ የተመለከተው ነው። አዲስ ሰማይና አዲስ ምድርን አየው፣ ፊተኛው ሰማይና ፊተኛይቷ ምድር አልፈዋልና ይላል። ያ አዲስ ሰማይ አዲስ ምድር የተባለች መንግስተ ሰማያት ናት። በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች፣ በሰው እጅ ያልተዳሰሰች፣ እግዚአብሔር ለደጋጎች ለቅዱሳን ያዘጋጃት መንግስት አዲስ ሰማይ አዲስ ምድር ትባላለች። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙትንም አይታሰቡም፣ የቀደሙትም አይታሰቡም። እዚህ በትንቢት የተነገረ በትንቢተ ኢሳይያስ ምዕራፍ 35 ላይ 65 ቁጥር 17 ያ አዲስ ሰማይ አዲስ ምድር የተባለው መንግስተ ሰማያት። እዚህ የዋሃን ብፁዓን ናቸው ምድርን ይወርሳሉና ምድር የተባለው መንግስተ ሰማያት ነው። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። እግዚአብሔር ሁላችንንም ለዚህ የበቃን ያድርገን። አዎ። የመጨረሻው የክርስትና መጨረሻ መደምደሚያው ይችን ምድር መውረስ ነው። በቃ በዚህ ምድር ኖሮ ሰው ማድረግ ያለበትን አድርጎ መክፈል ያለበትን ዋጋ ከፍሎ የዚች ምድር ዜጋ መሆን ያለበት። ሰው እኮ አሁን እዚህ መተን ላየናት አሜሪካ እንኳን ብዙ ዋጋ ይከፍላል እኮ። በስንት በረሃ ይመጣል እኮ። በሞትና በሕይወት መካከል ውስጥ ሆኖ ዋጋ ከፍሎ፣ ገንዘብ ከፍሎ፣ ብዙ ነገር አድርጎ፣ ዋሽቶ ቀጥፎ እዚች የኃጢአት ምድር ይመጣል እኮ። ያቺ ምድር እኮ ከዚህ ጋር የምትነጻጸር አይደለችም። ያቺ ምድር እኮ እግዚአብሔር ራሱ የሚያበራባት፣ ጨለማ የሌለባት፣ ሁል ጊዜ እንደ መላእክት ሆነን የምንኖርባት፣ ምትናፈቅ፣ ምትወደድ፣ እያንዳንዳችን ሌትም ቀንም ደክመን መስራት ያለብን፣ ለዛች ምድር መዘጋጀት ያለብን ነው። ያቺ ልዩ ቦታ ናት። ልዩ ቦታ በእውነት ሰው ቢያውቅ ቢረዳ ጊዜውንም አያባክንም። እዚህ ነው በወንጌል ላይ ሰው ዓለምን ሁሉ ቢገዛ ነፍሱን ቢተዋት ምን ይጠቅመዋል? በቃ በዓለም ውስጥ ያለውን ሁሉ ቢያግበሰብስ፣ እውቀቱንም ሀብቱንም ንብረቱንም የራሱ ቢያደርግ፣ የግሉ ቢያደርግ፣ ግን በነፍሱ የወደቀ ከሆነ፣ ነፍሱን የጣለ ከሆነ እነሆ በካና አንዲት ሳንቲም አትጠቅመውም። በሞት ሲጠናቀቅ ሁሉ ነገር ያቆማል ማለት ነው። ከዓለም የሚበልጥ፣ ከገንዘብ ከሀብት የሚበልጥ፣ ከዘር ከሁሉ ነገር የሚበልጠው ነፍሳችን የነፍሳችን ነገር ናት እና ያ ደግሞ እዚህ ቦታ የሚያደርስ ነው፣ ቦታ የሚያደርስ ነው እና ያንን ለዛ ነው መትጋት የሚያስፈልገው፣ ያንን ለመውረስ ነው። እና ይህንን ቤተክርስቲያን ሁሌ ታስታውሰናለች፣ ሁል ጊዜ ትቀሰቅሰናለች፣ ሁል ጊዜ ደውሏን ትደውላለች። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ መንግስተ ሰማያት በመካከላችሁ ነው። መንግስተ ሰማያት ተሰጥታለች። መንግስተ ሰማያት ቀርባል፣ በፊታችሁ ናት። ንስሐ ግቡ፣ ተዘጋጁ፣ ልትሰጥ ነው እያለች ቤተክርስቲያን ሁል ጊዜ ታስታውሰናለች። እና እቺ ቀልድ አይደለችም። እቺ ተረት አይደለችም። እቺ ያለች ነች፣ የተዘጋጀች ነች። ቅድም በደም ዋጋ ከፍለው መስክረው ሰማዕትነትን ተቀብለው አክሊልን ተቀዳጅተው ህብረት ያደረጉ ሰዎች ቅዱሳን የሚገኙባት የቅዱሳን ህብረት ነች። በቅዳሴ ማርያም ላይ ሀዳፌ ነፍስ የሚለው ነፍስን የሚያሻግር ጸሎት የመጨረሻው ስጋው ደሙ ተቀብለን ከጨረስን በኋላ የሚጸለየው ጸሎት ላይ ካህኑ ሲጸልይ ነፃ በምታወጣ በኢየሩሳሌም ይሰብስባችሁ፣ በዚያ የተሳለ የልጁ መልክ አለ፣ የቅዱሳን ህብረት ወዳለበት ያስገባችሁ። እንደዛ እያለ እያጓጓ የሚነግረን ያ በአይነ ህሊናችን እየሳለ አባ ሕርያቆስ የሚነግረን ያ ስላለ ነው። እና የክርስትና ድካም መጨረሻው መገኛው መዳረሻው እዛ ነው። ግን መንገዱ ቀጭን ነው። መንገዱ ሰፊ አይደለም፣ ቀጭን ነው፣ አድካሚ ነው፣ ጠባብ ነው። ሁሉ ሰው በዛ መንገድ አይሄድም። ጥቂት ሰዎች ነው የሚሄዱባት። ጥቂት ሰዎች በሕይወታቸው የወሰኑ፣ እግዚአብሔርን ለማገልገል እንደ እግዚአብሔር ቃል እንደ ሕጉ ለመራመድ የፈቀዱ ሰዎች ብቻ የሚሄዱባት መንገድ ነች። ኤርምያስ በትንቢቱ እንደተናገረው በመንገድ ላይ ቁሙ፣ መርምሩ፣ ተመልከቱ። ሁለት መንገዶች አሉ። አንዱ ሰፊ ነው፣ ወደ ሞት የሚወስድ ነው ሰፊው፣ መጨረሻው ሞት ነው። አንዱ ጠባብ ነው፣ ወደ ሕይወት የሚወስድ ነው ጠባቡ መንገድ እያለ የሚናገረው ርትዕት በሆነችው ቀጥተኛ በሆነችው በኦርቶዶክሳዊ ተዋሕዶ ሃይማኖት ጸንቶ ባሉት ሕግጋት ስርዓት ጠብቆ ሰው መጨረሻው መዳረሻው እዚህ ነው፣ መንግስተ ሰማያት ነው። እና የዋሆች ብፁዓን ናቸው ምድርን ይወርሳሉ። ጌታም በወንጌል ላይ ደቀ መዛሙርቱን ሐዋርያትን አስጠንቅቆ ሲልካቸው ሲያስተምራቸው ምንድን ነው ያለው? እንደ ርግብ የዋህ እንደ እባብ ልባም ብልህ ሁኑ ነው ያለው። የዋህነትን ደግሞ የዋህነትን ከኔ ተማሩ፣ እኔ የዋህ ነኝ በልቤም ትሁት ነኝ ነው ያለው። እና ክርስቲያን ይሄ ከህይወቱ ይጠበቃል። እውነተኛ ክርስቲያን ወይም ደግሞ ክርስቲያናዊ ስነ ምግባር አለኝ ለማለት የዋህነትን ከእያንዳንዳችን እግዚአብሔር ይፈልጋል። እና መጨረሻው ምድርን መውረስ ነው። ምድር የተባለችው መንግስተ ሰማያትን መውረስ ነው። እና የመንግስተ ሰማያት ነገር ሲነሳ እንደ ቀልድ እንዳናየው ሁላችንም በዚህ ምድር ጥቂቷን ጊዜ እንኖራለን፣ ረጅሙን ጊዜ ከእግዚአብሔር ጋር እንኖራለን ለዘላለም። ስለዚህ እቺ የኮንትራት ጊዜያዊ ድንኳን ይላታል ቅዱስ ጳውሎስ። 70ና 80 ዘመን እንኖራለን፣ እንዘጋጃለን፣ ስራ እንሰራበታለን። የተማርነውን የተነገረንን ወደ ህይወት እንቀይራለን። ከዛ ወደማያልፈው ከሚያልፈው ዓለም ወደማያልፈው ወደማይጠናቀቀው እግዚአብሔር ሁል ጊዜ ወደሚመለክበት ራበኝ ጠማኝ ወደማይባልበት ጨለማ ወደሌለበት ሁሌ ብርሃን ሁሌ ምስጋና ወደሆነበት ወደ ቅዱሳን መላእክት ህብረት እንገባለን ማለት ነው። እና ያንን ደግሞ ተስፋ እናደርጋለን። መንግስተ ሰማያትን ተስፋ እናደርጋለን። ክርስቲያን በዚህ ልክ ነው መኖር ያለበት። እና ጌታችን ይህንን ትምህርት የአንቀጸ ብፁዓን ትምህርቱን ሲያስተምር አዎ የተቀበሉት አሉ። ተቀብለውት በዛ መንገድ ሄደው ብፁዕ ሆነው የተዘጋጀላቸውን ነገር ሽልማት ያገኙ አሉ። ያልተቀበሉ ደግሞ አሉ። ዝም ብለው የተመላለሱ፣ ዝም ብለው የቀሩ። እና ከተቀበሉት ጋር እንዲቆጥረን እርሱ ቅዱስ ፈቃዱ ይሁን። እንቀጥላለን። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና የሚለውን በቀጣይ 15 የምንመለከት ነው የሚሆነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይፍቀድልን።
አሜን።
ይቆየን።